እስከ ዛሬ በተደረገውም እንቅስቃሴ የምንችለውን የቦንድ ግዢ በቤተሰቦቻችን እንዲሁም በልጆቻችን በመግዛት ድጋፍ አድርገናል። አሁን ደግሞ የህዳሴው ግድብ ፍሬ ወደምናይበት እየሄደ ስለሆነ ከዚያ አንጻር ሁላችንም ለዚህ ስኬታማነት ሁሉም ኢትዮጵያዊ በመተባበር የራሳችንን ድጋፍ ልናደርግ የሚገባበት ወቅት ላይ እንገኛለን።
የኢትዮጵያ ትልቁ ነገር ተስፋ የምታደርገው በአባይ resource ነው። መብራት የሚታይበት፣ ብዙ energy የሚታይበት፣ አሁን ያለበት 65% መብራት ላይኖረው ይችላል። ኢትዮጵያ ውስጥ መብራት ሊያገኝ ይችላል። ስለዚህ ያ ሁሉ cover አድርጎ coverage ኡን እንትን አድርጎ ለሀገራችን ትልቅ ኢንዱስትሪ መክፈት የሚችል ሀብት ስለሆነ ህዝብ በሙሉ እንደገና እንደ ድሮ ልክ እንደጀመረው መጨረስ አለብን።
አባይ wuxuu faa'iido noo leeyahay annagu waddan waxaan Afrikaana u baahan inaan wax soo saar samayno.
እኛ አፍሪካውያን ነን። ኢትዮጵያ ደግሞ 110 ሚሊየን ምስኪን ሕዝቦች የሚገኙባት ሀገር ናት።
Dadkaygu waa dad masaakiina, 110 milyan weeyaan.
አባይ ሀቃችን ከፈጣሪ የተሰጠን ስጦታ በመሆኑ እሱን ተከትሎ ለሚከሰት ችግር በጋራ በመሆን ልንመክትና ድጋፋችንን ልናጠናክር ይገባል።
Marka biyaha Ilaahayna siiyeyna dhex mara waa inaynu ka faa'iidaysanaa, cid kale oo diidana u joojin mayno, waa xaqaygii weeyaan kaasi.
አሁን ያው ተቃርበናል፣ ለፍሬው ተቃርበናል። ፍሬን ስትቀርብ ጊዜም እንደምታውቀው ያው ጠላት ከሩቅ ቦታ የማይመጣብህም። ማንኛውም ሰው ዛሬ አባይ ጉዳይ የማ ጉዳይ እንደሆነ፣ የራሳቸው ጉዳይ እንደሆነ ማንም ሰው ይገነዘብልሃል። ግን እያንዳንዱ ኢትዮጵያዊ ካላወቀ አገሩ አንድ ፓርቲ ይሄ ፓርቲ የግል ነው፣ የፖለቲካ ጉዳይ ነው። ግን ይሄ የኑሮ ጉዳይ ስለሆነ ጨለማ ምን እንደሆነ እናውቃለን። በእያንዳንዱ ቤት ላይ ማብራት 4 ሰዓት ላይ ሲጠፋብህ ማንም ሰው ይገነዘብልሃል፣ ታውቀዋለህ። እስካሁን ድረስ እናቶቻችን በእንጨት ላይ ነው የሚያበስሉት፣ ግን ግብጾች በመብራት ነው የሚያበስሉት። እና ለዚህ ብለን ነው እያንዳንዱ ጉዳይ ኢትዮጵያ ጉዳይ ነው። የአባይ ጉዳይ የእያንዳንዱ ኢትዮጵያ ጉዳይ ነው።